ክቡራትና ክቡራን፣ ወደ መጀመሪያው እንግዳዬ እሸጋገራለሁ። በቅርቡ አዲስ ነጠላ ዜማ ተለቆ ነበረ ዩቲዩብ ላይ፣ የኔ ቆንጆ ኑሪ የኔ ቆንጆ። አቀንቃኙ በጣም መነጋገሪያ ሆኗል። እዚህ ጠራ አድርጌ እስኪ አንዳንድ ነገሮችን ላውራው፣ እናንተም ጠይቃችኋል። ግን ዝም ብሎ ያወጣማ አንኮ ዝነኛ ነው። በጣም የሚገርመው በጣም ዝነኛ ከመሆኑ የተነሳ ያገኘው በማኔጀርህ በኩል ነው።
ደስ ይላል። ደስ ይላል።
አሁን ታዋቂ ሆነሃል እኮ።
አዎ፣ በጣም በጣም በጣም።
ነጠላ ዜማዎች የኔ ቆንጆ ኑሪ የኔ ቆንጆ የምትለዋ ዘፈን አሁን በጣም ተወዳጅ ሆናለች።
በጣም በጣም ታዋቂ ሆኗል።
አንተም በማኔጀርህ በኩል ነው የምትገኘው። ዝም ብለህ እኮ በቀጥታ አትገኝም አይደል እንዴ?
አዎ፣ አልገኝም፣ ልክ ነው፣ አልገኝም።
እንደውም አንዳንዶች እንዴት ነው መቼ ነው ኮንሰርቱ እያሉ ነው።
እንግዲህ ያው አንዳንድ ሰዎች እያናገሩኝ ነው እና እያሰብኩበት፣ አዎ።
እያሰብኩበት በዋጋ ከተስማማን እያልክ ነው።
አዎ።
ይህን ፎቶ አይተኸዋል? ፌስቡክ ላይ በጣም ሰው
አዎ፣ የሚገርም ነገር አሁን በቅርቡ ነው ያየሁት እና እኔም በጣም ገርሞኛል። በእርግጥ እንግዲህ በእንደዚህ አይነት ቦታ መሆን አልነበረበትም። ነገር ግን ደግሞ እግዚአብሔር ለበጎ ብሎ ነው ያደረገው። እኔ ምንም አልልም፣ ደስተኛ ነኝ፣ ደስ ብሎኛል እውነት ለመናገር ማለት ነው።
በሙዚቃው ዓለም ላይ ምን ያህል ጊዜ ቆየ?
ወደ 4 ዓመት።
4 ዓመት።
4 ዓመት እንደዛ።
አንዳንዶች አሁን ተስፋ የሚያስቆርጥ በጣም አንተን ክብርህን የሚነካ አስተያየት ሲሰጡ አይቻለሁ። ከተሰጠው መሀል ምን ነው የያዝከው ማይክ እባብ ሆኖ በነደፈ የሚል አይቻለሁ።
ልክ ነው፣ ልክ ነው።
እና እንዲህ እንዲህ አይነት ነገሮችን ማለት ሂሶችን የመቋቋም ጫንቃችን እስከምን ድረስ ነው? ማለት እንዲህ አይነት አስተያየቶች ለምሳሌ አንደኛው የጭቁን ድምፃውያን ማህበር ቢኖር አንተን ፕሬዚዳንት አድርገን እንመርጣለን ሁሉ ብለዋል። እኔ ያየሁትን ነው
አዎ፣ ልክ ነው፣ ይሆናል።
እና እንዲህ እንዲህ አይነት አስተያየቶችን እኮ ለመቀበል ይከብዳል። አሁን አንደኛው አስተያየት ምን ይላል? እረ እንኳንም ዘፈኑ 4 ደቂቃ ላይ አበቃ፣ ባያበቃ ኖሮ በዚህ አካሄዱ ሞያሌ ገባ ነበር።
ልክ ነው። ግን በነገራችን ላይ directing ኡና ካሜራማኑ ራሱ ሰውየው ነው እና እነሱ directing ያደረጉ መኪና ላይ ሆኖ ነበር እኔን የሚቀርጹኝ እና ቶሎ በል ፍጠን ፍጠን ምናምን ነገር ይሉኝ ነበር።
አንተም ትለዋለህ በቃ
እኔ በጣም አዎ። እና ልክ ነው፣ እውነት ነው ያስብላል። ነገር ግን ሂሱን በምን ተቋቋምከው ያልከውን ነገር ግን እዚህ ላይ ላስቀምጥልህ። እኔ የቄስ ተማሪ የቆሎ ተማሪ ነው የነበርኩ እና ብዙ ጊዜ ቅኔ፣ አቋቋም፣ ቅዳሴ ሁሉንም ተምሬ ያለውና ከ70 ከ80 ተማሪው ውስጥ ውጣ ተብለህ ወጥህ ነው መድረክ ላይ ነው ቅኔም ስትቀኝ ጉባኤ ቃና ምናምን አቋቋም እንዲሁ ማህሌትም ሲቆም እዛ ላይ እና ያንን ሁሉ ተቋቁሜ የመጣው እና ብዙ ጊዜ ደግሞ መድረክ ላይ በጣም ብዙ experience ኡ አለኝ ነበር።
ልምዱ አለ።
አዎ፣ ልምዱ አለኝ እንጂ ይሄ ነገር ለጀማሪ ሙዚቀኛ ቢሆን ኑሮ አይደለም እንኳን ድጋሜ ወደ ስራው ለመምጣት ያብድ ነበር። የሰው ልጅ ደግሞ በተፈጥሮ ሩቅ ብእሲ ደካማ ፍጥረት ነን። ለምን የሆነ ትንሽ ነገር ሰው ሲያገልልህ ምን ሲልህ በቃ።
አዎ፣ የደረሰብህ ግን ችግር አለ አሁን ከዚህ ዘፈን መለቀቅ በኋላ አሁን በቤተሰብ በጓደኛ በምናምን?
የሚገርም ነገር ያው በብዛት የቅርብ ጓደኞ ወዳጆች ባይሆንም በብዛት እኔን የሚያግዙኝ በኢኮኖሚ በምናምን ውጭ ነው የሚኖሩት።
አሃ፣ ውጭ ሀገር ነው።
አዎ፣ እና እነሱ ጥሩ ስራ ነው የሰራው ያምራል፣ ነገር ግን ሙዚቃው tight አልሆንም ወይም አቀናባሪው ጋር ችግር አለ ምናምን ነገር ብለው እነሱ የሆነ comment ሰጠውኛል። ያን ደግሞ ብዙ ጊዜ እኛ አሁን ያው composer ወይም አቀናባሪዎች ጋር ስንሄድ ድምፅ ቀድተውን ሄዱና ያው ሁሉንም ጨርሰን አቀናብረን እንልከዋለን እና በዛን ጊዜ ስንጠራህ ትመጣለህ ነው የሚሉን።
አቀናብረን
እኔም ድምፅ ተቀድቼ ነው የምወጣ። ከዛ በኋላ ሰርቻለሁ ሲል ከዛ mixing ኡ ምኑ በነገራችን ላይ live ነው የተሰራ ይሄ ስራ። ጊታሪስቱ በረከት ተስፋዝጌ ነው።
በቃ ሙሉ ባንድ ነው እኮ።
ሙሉ ባንድ ነው የተሰራው እና እንደዛ ስለሆነ።
ማን ነው ግጥሙን የጻፈው?
እኔ ራሴ።
የኔ ቆንጆ ኩሪ።
አዎ፣ በነገራችን ላይ ግጥሙንም የጻፍኩት የሚገርምህ እዛ ጎንደር ስንኖር ከቤተሰብ ግቢ የሆነች ልጅ ተከራይታ ነበር እና 3 ዓመት ሙሉ ስትኖር ልጅቷ አንድም ቀን ከሆነ ወንድ ጋር መጥታ አታውቅም።
አትታይም።
አትታይም። የመንግስት ሰራተኛ ናት።
ቀን መጥታ አታውቅም። ውጭም ላይ እንዲሁ ስናያት ከማንም ወንድ ጋር አትሄድም። ምን ነበረ መሰለህ፣ ባሏ ወይም ቃል ኪዳን እንትን የተሳሰሩት ውጭ ነው፣ አሜሪካን ያለ። በጣም ለቀለበት ታማኝ፣
ለቃል ኪዳኗ
ለቃል ኪዳኗ በጣም ታማኝ ናት። እና ከዛ በሶስተኛው ዓመት መጥቶ ድል ባለ ሰርግ አገባት።
አገባት።
ሲያገባት ደግሞ ቄስ አምጥቶ ቁጭ አድርጎ የኔ ቆንጆ ምን ላድርግልሽ፣ አንቺ ንጹህ ነሽ፣ እስከነ ክብረ ንጽህናዋ ነው ያገኟት ነው ያለ። አንቺ ንጹህ ነሽ እና ምን ይሁን ከዚህ በኋላ ግን እኔ ህይወቴን በሙሉ ከአንቺ ጋር ነው መዘልቀው፣ ሌላ ማንንም አላይም ብሎ ሲል የዛን ጊዜ
አንተ እስክሪብቶና ወረቀት አወጣህና የኔ ቆንጆ ኩሪ፣ የኔ ቆንጆ።
አዎ፣ በእኔ ላይም ኑሪ።
ኑሪ።
በቃ በእኔ ላይም ኑሪ፣ አንቺ ከኔ ጋር፣ አዎ፣ በእኔ ላይም ኑሪ። የዓላማሽ ጽናት፣ የዓላማሽ ጽናት ለእኔ አስደስቶኛል።
የኔ ቆንጆ ለእኔ አስደስቶኛል። አዎ። አሁን ታሪኩን ስትነግረኝ ግን የሆነ ስሜት ሰጥቶኛል። አዎ፣ መሰሉንም እያሰብኩ ነው።
በጣም በጣም በጣም።
ብዙ ሰዎችን ሳናግር በተለይ ሙዚቃ የሚያውቁ ሰዎች እሱ የገጠር ቅላጼ ያለው የገጠር ነገር ቢሰራ ወይም ደግሞ ባህላዊ ነገር ቢሰራ የተሻለ ነው፣ እሱ የሞከረው ዘመናዊ ስለሆነ ነው እንጂ በተወሰነ መጠን ድምፅ እንኳን አለው የሚል comment ሰማው። አሁን ሙዚቃ የሚያውቁ ሰዎችን በዙሪያ ያሉ ሰዎች ለአንተ የሚሰጡ ቦታ የቱ ጋር ነው? እንደሚባለው ኢንተርኔቱ ላይ እውነት ቀሽም ዘፋኝ ነህ ወይንስ ተስፋ ያለህ ዘፋኝ ነህ? አልገባኝም።
በነገራችን ላይ ይህን ዘፈን ሰርቼ ከወሰድኩ በኋላ ያው ታዋቂው ዜማ ደራሲ አበበ ብርሃኔ ስድስት ዜማዎች ሰርቶልኛል። አህመድ ተሾመም አዎ፣ ዲምቢ አንድ ዜማ ሰርቶልኛል።
ዲምቢ።
ድጋሚም ሌላ ሰራላለሁ። እውነት ነው፣ የባህል ዘፋኝ ነኝ። ይሄ ለማንም ግልጽ ነው። ነገር ግን አሁን እንዳልኩህ ድሮ የሰራኋቸው ስራዎች ስለሆኑ እስኪ እንግዲህ በነገራችን ላይ ይሄ ስራ ለአልበም ነበር የታሰበውም እንደው የሚገርም አዎ፣ ለአልበም ነበር የታሰበው።
የኔ ቆንጆ ኩሪ።
አልበም ይሁን ብለውኝ ነበር ብዙ ሰዎች።
አንተ አሁን እንደው በዘፋኝነቱ የመቀጠሉ ነገር አለ? ይህ ሁሉ የሂስ ዱላ መቼም ደብድቦህ ትቀጥላለህ ወይንስ ኧረ በቃኝ ይሄ ነገር ለእኔ አልተፈጠረም ብለህ ትተወዋለህ?
ምን አለ መሰለህ፣ እኛ ኢትዮጵያውያን ተስፋ አንቆርጥም። ተስፋ ብንቆርጥ ኑሮ አሁን ኢትዮጵያን ጣሊያን እንደ ሌሎቹ ቅኝ ገዝታን አስፎንድዳን ከነሱ ስር በታች ነበር የምንኖረው። በቀጥታ የትም አንደርስም ነበር። ተስፋ አንቆርጥም።
ተስፋ አልቆርጥም ነው አንተ።
በፍጹም።
ግን አልበም እንጠብቃ።
እንዴ በሚገባ።
ገና ኮንሰርት ሁሉ አለ ገና።
በሚገባ በሚገባ።
አልሰጥም።
እኔ እየተደወለልኝ ነው ከውጭ። እውነቴን ነው የምነግርህ።
ኧረ ተው።
በእውነት።
ናና ስራ።
እንዴ በቃ ወስዳለሁ ብሎኛል የሆነ promoter ቆይቷል። እንደውም ዱባይ።
ናና ትሰራለህ።
አዎ ልወስድ ብሎኛል። ከምሬ ነው።
አብረሃ የምትሰራዋ ወይም ደግሞ ክሊፑ ላይ ያለችው ልጅ ስለ እሷ የተባለውን ደግሞ ያው ሳታውቀው አልቀረህም። ልንገርህ፣ ያሰማት የጎሳዬን ዘፈን ነው እንጂ ይህን ዘፈን ብትሰማ ኖሮ እሷ አትሰራም። ካነበብከው።
በነገራችን ላይ ጎሳዬ ካልክ ጎሳዬ የምወደው ዘፋኝ ነው። እውነት ለመናገር በጣም ወደው።
እንደው አንተ እየሄድክ ነበር የኔ ቆንጆ ኩሪ የምትላት፣ እሷም ደግሞ walk እያደረገች ነው። ሁለታችሁ መነጋገሪያ ሆናችሁ ነው እዚህ የመጣችሁት። እንደው እድላችንን ሞክር፣ እዛ ጋር ሄደ እስኪ የኔ ቆንጆ ኩሪ እያልክ በክብር ወደዚህ ጠራት። ምናልባት ካለች ትመጣ ከሆነ ብዬ ነው። ላስቸግርህ? ዝም ብላችሁ ኧረ ተው ተቸገሩልን።
እሺ፣ ችግር የለውም፣ ችግር የለውም።
አዎ።